ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንም ቪዲዮ ቅነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃ። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ስሻገር አሸባሪው ህወሓት የአፍዴራ ጨውና ፋብሪካዎችን ለመዝረፍ አፍዴራን ለመቆጣጠር ያደረገው ሙከራ ከሸፈ። የአፋር ህዝባዊ ኃይል ያለምንም እገዛ ለ2 ወር ጁንታውን ሰርዶ አፍዴራ እንዳይደርስ አድርጎታል። ጁንታው ሰርዶን የመያዝ ተስፋ ሲቆርጥ አፍዴራን በመያዝ የጨው ሀብትና በአፍዴራ ያሉ ፋብሪካዎችን ለመዝረፍ ላለፉት 5 ቀናት ከፍተኛ ውጊያ ቢያደርግም የአፋር ህዝባዊ ኃይል ሊያንቀሳቅሳቸው አልቻለም። ይህ በእንዲህ እንዳለም ተስፋ የቆረጠው ወራሪው ኃይል ኃይሉን አሰባስቦ የአፋር ህዝባዊ ኃይል ከግንባር ወደ ግንባር የሚመላለስበትን መስመር ለመቁረጥ አፍዴራንና በርሃሌን የሚያገናኘውን ወሳኝ መንገድ ለመቁረጥ ወደ እሬቤቲ ወረዳ ገርቤና ቀበሌ በኩል ሲንቀሳቀስ የነበረው የጠላት ኃይል ጉዳና፣ ኮማና፣ አርብሳ ዶራ በሚባሉ አካባቢዎች ቀድሞ መረጃው የደረሰው የአፋር አናብስት አድፍጠው በመጠበቅ በከፈቱበት ጥቃት በትነውታል። ጦርነቱ አሁንም እንደቀጠለ ሲሆን የአፋር አናብስቶች ከኋላ እየተከታተሉት እየመቱት እንደሚገኙ ከስፍራው የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ አሸባሪው ህወሓት በፈጸመው ዳግም ወረራ ከ300 ሺህ በላይ ዜጎች መፈናቀላቸውን የአፋር ክልል አስታወቀ። አሸባሪው ህወሓት በፈጸመው ዳግም ወረራ ከ300 ሺህ በላይ ዜጎች መፈናቀላቸውን የአፋር ክልል አስታውቋል። አሸባሪው ህወሓት በሰሜናዊ የአፋር ክልል ዞን 2 በአምስት ወረዳዎች ላይ በፈጸመው ዳግም ወረራ ከ300 ሺህ በላይ ዜጎች መፈናቀላቸውን የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ካሎይታ በተለይ ለኢትዮጵያን ፕሬስ ድርጅት እንደገለጹት አሸባሪው ህወሓት ከዚህ ቀደም በአፋር ክልል በሁለት ዙር በፈጸመው ወረራ ከ1.2 ሚሊዮን በላይ ዜጎች ለተለያዩ ጉዳቶች ተዳርገው ነበር። ቡድኑም ይህንን ሽንፈት ለማካካስና የአፋር ጅቡቲን መንገድ ለመዝጋት ካለው ጉጉት የተነሳ ዳግም በሰሜናዊ የአፋር አካባቢ ለሶስተኛ ጊዜ በከባድ መሳሪያ በመታገዝ ጥቃት መሰንዘሩና በዚህም በመጋሌ፣ አባላ፣ በርሃሌ፣ ኩናባና ኢሬቤቲ ወረዳዎች ላይ ከፍተኛ ጉዳት ማስከተሉን ነው አቶ አህመድ የጠቆሙት። ሆኖም ይህ ተግባሩ ለጊዜው በዜጎች ላይ ጉዳት ቢያስከትልም ዓላማውን ማሳካት እንዳልቻለ አብራርተዋል። ይህ ቡድን እየፈጸመ ያለው ተግባር ከበረሃ አንበጣ የከፋ ነው የሚሉት አቶ አህመድ የበረሃ አንበጣ አረንጓዴና እርጥብ ነገር ይፈልጋል። ይህ ቡድን ግን ሕይወት ያለውንም ሆነ የሌለውንም ነገር ነው የሚያጠፋው። የዚህም ቡድን የጥፋት መጠን ለመግለጽ ከባድ ነው ብለዋል። ቀደም ሲል ሁለት ጊዜ በፈጸመው ወረራ ያወደመው የመንግስት ንብረት የህብረተሰቡን ሳይጨምር ከ10.3 ቢሊዮን ብር በላይ እንደነበርና አሁን ደግሞ በዞን 2 በአምስት ወረዳዎች ላይ እያደረሰ ያለው ውድመት እየተጠና እንደሆነ ኃላፊው ተናግረዋል። የዞን 2 ነዋሪዎች በአብዛኛው አርብቶ አደር መሆናቸውንና የኑሮ መሰረታቸውን ፍየል፣ ከብት፣ ግመልና መሰል የቤት እንስሳት ናቸው ያሉት አቶ አህመድ አሸባሪው ቡድን ደግሞ እንስሳቶቻቸውን ስለዘረፈባቸው የደረሰው ጉዳት ከፍተኛ ነው ብለዋል። አቶ አህመድ እንደገለጹት አሁን የተወረሩ አካባቢዎች በአንድ በኩል ከትግራይ ማህበረሰብ ጋር ከፍተኛ የህዝብ ለህዝብ ትስስር ያላቸው ሲሆን በአብዛኛው የአካባቢው ነዋሪዎችም አርብቶ አደር በመሆናቸው አሸባሪ ቡድን ወረራ ይፈጽምበታል ተብሎ አልታሰበም። በሌላ በኩል አብዛኛው ህዝብ ትጥቅ የሌለውና ሰላማዊ ህይወት የነበረው ነው። አካባቢው ከሌላው የአፋር አካባቢ በተለየ ተራራማ በመሆኑ አሸባሪ ቡድን ከተራራ ላይ በመሆን በከባድ መሳሪያ ህዝቡን ጨፍጭፎታል ያሉት አቶ አህመድ በዚህም በርካታ የአካባቢው ነዋሪዎች መጎዳታቸውንና ከዚህም አልፎ በደረሰው ጥቃትና መፈናቀል የደረሰው የስነ ልቦና ቀውስ ከፍተኛ እንደሆነ ተናግረዋል። ለሰዓቱ ዲያስኩት ሌላኛው መረጃ ስሻገር ጫት በእንጀራ ጠቅልሎ ከሀገር ለማውጣት የሞከረው የውጭ ሀገር ዜጋ ተቀጣ። ጫት በእንጀራ ጠቅልሎ ከሀገር ሊወጣ ሲሞክር የተያዘው የውጭ ሀገር ዜጋ በ4 ዓመት እስራትና በገንዘብ እንዲቀጣ ተወስኖበታል። አብዱላሂ አብዲ የተባለው ስዊድናዊ ዜግነት ያለው ይህ ተከሳሽ የጉምሩክ አዋጅ ቁጥር 859 ህዝባር 2006 አንቀጽ 168 በአዋጅ ቁጥር 1160 ህዝባር 2011 አንቀጽ 44 እንደተሻሻለውና የአየር መንገድ ተጓዦች ከኢትዮጵያ ይዘው መውጣት የማይችሉትን የተለያየ የግብርና ምርቶችንና የፋብሪካ ውጤቶችን ለመወሰን የወጣውን መመሪያ በመተላለፍ መጋቢት 10 ቀን 2000 2013 ዓ.ም ከምሽቱ 3 ሰዓት ሲሆን ከአዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል መንገደኞች ማስተናገጃ መድረሱ ተገልጿል። እቃዎች ወደ አውሮፕላን ከመጫናቸው በፊት ባለው የፍተሻ ቦታ ተከሳሽ በያዘው ሻንጣ ላይ በተደረገ የኤክስሬ ፍተሻ ስልጣን ባለው አካል በተሰጠ ፍቃድ ካልሆነ በስተቀር ከሀገር እንዳይወጣ ገደብ የተደረገበትን ክብደቱ 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ በመጠቅለል ሻንጣ ውስጥ አድርጎ ከሀገር ሊወጣ ሲሞክር በመያዙ በፈጸመው የኮንትሮባንድ ወንጀል በአቃቢ ሕግ ክስ ተመስርቶበታል። በጠቅላይ አቃቢ ሕግ ዘርፍ የኢኮኖሚና ታክስ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሽ ላይ ባቀረበው በዚህ ክስ ላይ የተጠቀሰው ወንጀል በመፈጸሙ ምክንያት መንግስት ማግኘት የነበረበት የውጭ ምንዛሬ $595 በዕለቱ የነበረው የውጭ ምንዛሬ 24663 ብር ከ78 ሳንቲም እንዲያጣ አድርጎታል ይላል። ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክደት ቃሉ ተጠይቆ በአቃቢ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህም የኢትዮጵያን ሕዝብና መንግስት ይቅርታ ጠይቃለሁ ሲል በአስተርጓሚ ታግዞ ለችሎት የእምነት ቃሉን ሰጥቷል። ፍርድ ቤቱም ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ የአቃቢ ሕግ ዝርዝር የሰውና የሰነድ ማስረጃዎችን መስማትና ማየት ሳያስፈልገው የጥፋተኝነት ውሳኔ በመስጠትና የቅጣት ማቅለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል።
በጉዳዩ ላይ አስተያየት እንዲሰጡ ብዙ ፓርቲዎችን ጠይቀናል። ፈቃደኛ የሆኑትንም ይዘናል። የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደም የአስቸኳይ ጊዜ አዋጁን መነሳት በተመለከተ የተለወጠ አቋም የለንም። ህወሓት አሁንም በአፋር መጠነ ሰፊ ጥቃት እያደረሰ ባለበት የድንጋጌውን መነሳት እንቃወማለን ብለዋል።
በመሰረቱ እንግዲህ አስቸኳይ ጊዜ አዋጅ የዜጎችን መብት የሚገድብ ነው። ተወዶ የሚገባበት ነገር አይደለም። ህግ አውጪዎች እና ህግ አስፈጻሚዎች ከራሳቸው interest አንጻር የሚያደርጉት ነገር ይኖራል። ግን እኛ አደጋው በህዝባችን ላይ አሁንም ተደቅኗል። ዛሬ አሁን በዚህ ሰዓት ህዝባችን እየተፈናቀለ ነው፣ እየተገደለ ነው፣ እየሞተ ነው። ስለዚህ በመደበኛ ሁኔታ ማስተዳደር የሚቻልበት ደረጃ ላይ አይደለም። በተለይ የአሜሪካን ጫና ለመቋቋም የሚደረጉ አካሄዶች ተቀባይነትም የላቸውም።
የእናት ፓርቲ ምክትል ሊቀመንበር ዶክተር ሰይፈ ስላሴ አያሌው አዋጁን የማንሳቱን ተገቢነት አጣጥለውታል።
የአስቸኳይ ጊዜ አዋጅ በአጠቃላይ ባይኖር ይመረጣል። ምክንያቱም ሀገር በመደበኛው የአሰራር ስርዓት መተዳደር መቻል አለበት የሚል ጽኑ እምነት አለን። በመሰረታዊ መልኩ የአስቸኳይ ጊዜ አዋጁ እንዲታወጅ ምክንያት የሆኑ ጉዳዮች ባልተፈቱበት አይነት ሁኔታ አስቸኳይ ጊዜ አዋጁ መነሳቱ በእኛ ፓርቲ እይታ አግባብ አይደለም ብለን ነው የምናምነው። አዎ፣ የአስቸኳይ ጊዜ አዋጁ ተደንግጎ በነበረበት ጊዜ ይህንን abuse የማድረግ ነገር እንደነበረ እንመለከታለን እና ሀገር ከዚህ ስጋት ሙሉ በሙሉ ነጻ እስክትሆን ድረስ ይሄ ነገር በቦታው መኖር ነበረበት የሚል ጽኑ አቋም አለን።
በትናንቱ የህዝብ ተወካዮች ምክር ቤት ውሎ ይሄው አዋጅ እንዳይነሳ በሚል ተቃዋሚው የአማራ ብሔራዊ ንቅናቄ አብን አዋጁ ሲነሳ መንግስት ለዜጎች ህይወትና ንብረት ዋስትና ይሰጣል ወይ በሚል ተከራክሮ ነበር። ከፓርቲ ጉዳይ ወጥተን ለህሊናችን ብለን አዋጁ እንዳይጸድቅ ድምጽ ብንሰጥ ይሻላል ሲሉ የጠየቁ የብልጽግና ፓርቲ አባልም ነበሩ። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ግን አዋጁ መነሳቱ ተገቢ ነው ብለዋል።
በእኛ እምነት አስቸኳይ ጊዜ አዋጅ አስፈላጊ ነው ብለን አናስብም። ቢቻል ባይኖር ነው የምንመርጠው። መሰረታዊ መብቶችን የሚገድብ ሁኔታ ስለሚፈጥር ለረጅም ጊዜ መቆየቱን አንመክርም። ስለዚህ በመርህ ደረጃ በመነሳቱ ትክክል ነው ብለን እናስባለን። ግን ተጨባጭ ሁኔታውን የሚያውቀው መንግስት ነው። ያ ስጋት የለም ብለው ካመኑ መነሳቱ ተገቢ ነው ብዬ ነው የማስበው።
የመላው ኢትዮጵያ አንድነት ድርጅት ፕሬዝዳንት አቶ ማሙሸት አማረንም በጉዳዩ ላይ ጠይቀናቸው ምላሽ ሰጥተዋል።
ህዝብ በአደባባይ እየታረደ እየተገደለ አዋጁም እያለ እንኳን ማስቆም ሳይቻልና ሰላሙ ሳይሰፍን አዋጁን ማንሳታቸው ምን እየተሰራ እንደሆነ በራሱ ግራ ያጋባናል እና የዚህ መንግስት አሰራር፣ አካሄድ፣ እንቅስቃሴ በአጠቃላይ ለሀገርም ለህዝብም ለራሱም የማይጠቅም መሆኑን ነው አሁን ያየነው እና ፓርላማው በማን እንደተሞላ ስለሚታወቅ የሀገርንና የህዝብን ችግር ደንታቢስነት በሆነ መልኩ እንደዚህ እያደረጉት ነው ያለው። መኢአድ ይህንን በጽኑ ነው የሚያወግዘው።
የአስቸኳይ ጊዜ አዋጁ ከተነሳ በአዋጁ ድንጋጌ ምክንያት ስለታሰሩ ሰዎች ሁኔታ የነጻነትና እኩልነት ፓርቲና የመኢአድ መሪዎች ተከታዩም ብለዋል።
ጋዜጠኞች፣ የፖለቲከኞች መታሰር ልዩ attention ይፈልጋል። የሀሳብን በነጻነት የመግለጽ መብት እንዳይገደብ ጥንቃቄ ማድረግ ያስፈልጋል። እንደዚህ አይነት ዜጎች immediately መለቀቅ አለባቸው ብለን ነው የምናስበው።
ምን ያህል ሰው እንደታሰረ፣ ምን ያህል ሰው እንደተያዘ፣ በምን እንደተያዘ እንኳ ሳናቅ የሚዲያ ሰዎች፣ ሰላማዊ የሆኑ ነጋዴዎች፣ ሰላማዊ የሆኑ ተንቀሳቃሾች ሁሉ በዚህ ሁኔታ ውስጥ ነው ያሉትና ይባስ ተብሎ ገዳዮች እንደፈለጋቸው የሚናጥጡበት ሀገር፣ ንጹሐኖች ደግሞ ከየቤታቸውና ከስራ ቦታቸው እየታፈሱ የሚወሰዱበት ሀገር ነው የሆነው እና እንግዲህ አዋጁ ደግሞ ከተነሳ እነዚህ ሰዎች ሁሉ መፈታት መለቀቅ መቻል አለባቸው። ለምን እንደታሰሩ ተገልጾ ወደ ቤታቸው ወደ ስራ ቦታቸው ሁሉ መመለስ መቻል አለባቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጁን መነሳት በበጎ እንደሚመለከተው ገልጾ ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በማለት ጠይቋል።